ጸበል የሚባለውን ቦታ ራሱ ሞክረው እምቢ አላቸው። ምክንያት እነግራቸዋለሁ በኋላ እንዴት ጸበል እምቢ አለ፣ እንዴት አልያዘው የሚለው ነገር ላይ ማለት ነው። አንዳንድ ጊዜ ኮተት የሚልከሰከሱ ሰዎች እዛም እዛም ደብተራ ጋር ጠንቋይ ጋር ምናምን የሚልከሰከሱ ሰዎች ጸበልንም እስቲ ልሞክር ብለው ስለሚመጡ ጸበል የሙከራ አይደለም የእምነት ጉዳይ ነውና ውሃ ይሆናል። ላመነ ደግሞ ጸበል ይሆንለታል። ትልቁ ችግር ይሄ ነው። ጸበል ልንጠመቅ ስንሄድ አጠገባችን ያለው ሰው ይጮሃል፣ እኛ አንጮህም። ወይም ደግሞ እኛ እንጮሃለን፣ አጠገባችን ያለው አይጮህም። እና አንድ አይነት ውሃ ነው የሚፈሰው፣ ግን የለብኝም እንዴ ብለን እስክንል ድረስ ችግር እንዳለብን እያወቅን መንፈሱ ግን አልጮህም። እና ምንድነው ታዲያ ብላችሁ ግራ ትጋባላችሁ። አንዱ ምክንያቱ ይሄን ስነግራችሁ ባለፈው እቤት ጸሎት ክፍል ቀጥቅጣችሁ ሰግዳችሁ ና አብረኸኝ ተጠመቅ በሉት ብያልኳችሁ ይሄ እንደ አንድ መፍትሄ ነው። ሁለተኛ ነገር ግን አቋም፣ የልብ አቋም ይወስናል። መንፈሱ እንዲያዝ መንፈሱ እንዲወጣ የት ነው የተደበቀው ብሎ ደግሞ እውቀት ይፈልጋል። እውቀት ይፈልጋል እና መናፍስት ብዙ ጊዜ ይሸሻሉ፣ ይወጣሉ፣ ሸሽተው ይደበቃሉ። ስንክሳር ላይ ከዚህ በፊት ያቀረብኩላችሁ አንድ ካህን ሊቀድስ ወደ ቤተክርስቲያን ሲመጣ እላዩ ላይ ያሉት አጋንንት እንደ ንብ ሰፍረውበት የነበሩት አጋንንት ይላል በር ላይ ጠበቁት። ያ ካህን ኃጢአተኛና እግዚአብሔርን የሚበድል ካህን ነበረ። ቀድሶ ከወጣ በኋላ ደግሞ እነዛ በር ላይ የጠበቁት አጋንንት መጥተው ሰፈሩበትና እንደገና አብረውት ደግሞ ሄዱ። ያ ማለት መግባት አይችሉም ማለት ነው ቤተክርስቲያን ውስጥ። አሁን ግን እንዲያውም እንዲገቡ ሁሉ እድል እየሰጠናቸው ነው። የሚሻኮቱት የሚጣሉት ቤተክርስቲያን ውስጥ ችግር የሚፈጠረው ሁሉ በዚህ ምክንያት ነው፣ እግዚአብሔር ዝም ስላለ። ልክ ኢየሱስ ክርስቶስ የሾህ አክሊል አድርጎ ሲኮረኩሙት ጸጥ እንዳለ፣ በጥፊ ሲመቱት ማን የመታህ እያሉ ሲሳለቁበት ዝም እንዳለ፣ ታቦቱም ዝም ይላል፣ እግዚአብሔርም ዝም ይላል፣ ቅዱስ ቁርባኑም ዝም ይላል። ግን ሰዓት አለው ደግሞ ድል አድርጎ የሚነሳበት። ታቦተ ጽዮን ተማርካ በዳጎን ፊት ለፊት በፍልስጤም አዳራሽ የጣዖት አዳራሽ ውስጥ ታቦተ ጽዮን ተማርካ መታ ቁጭ እንዳለች ዝም እንዳለች እግዚአብሔር ዝም የሚልበት ሰዓት አለ። ታቦቷ ስራዋን ጀምራ ዳጎንን እጁን እግሩን አንገቱን ብትንትን አድርጋ ደግሞ እንደሰባበረችው የእግዚአብሔር መንፈስም የድንግል ማርያም ኃይልም የቅዱሳን መላእክትም የእግዚአብሔር መንፈስ በአጠቃላይ ስራውን የሚሰራበት ጊዜ ደግሞ አለው። ሁሉም በጊዜው ነው። ሁሉም በጊዜው ነው እና ያለ ጊዜ የሚሆን ነገር የለም። በነገራችን ላይ ያለ እግዚአብሔር ፍቃድ የሚሆን ነገር የለም። ፈቅዶ ነው ሁሉ ነገር የሚሆነው። ግን የእሱ ፈቃድ በእኛ ላይ የሚከናወነው የእኛ free will ወይም የእኛ ፈቃድ ደግሞ ሲታከልበት ነው። ሲታከልበት ነው። እኛ ብቻ እንፍቀድ እና መፍትሄ ፍለጋ ልጁ ነው ራሱ ነው በቃ መኳተን የጀመረው። Class ጓደኛው ምን ይለዋል? ኧረ በእናትህ እኔ እኮ በእንቅልፍ ልቤ እየተነሳሁኝ እየወጣሁ ተቸገርኩኝ አለው። ለዚህ ነው ቤት እንደርስ እምቢ የምትለኝ አለው። አዎ በቃ እየወጣህ አስፋልት ላይ የምትገኘው ኮከብ ታያለህ ይሉኛል፣ እንደገና ደግሞ ወንዝ ዳር ትገኛለህ ይሉኛልና ግራ ገባኝ ብሎ ይነግረዋል። ከዛ ጓደኛ ወሬኛ ነበረ። ለጓደኞች ሁሉ ሲናገር መምህራን ጋር ደረሰ። እንዴ ይሄ ልጅ ጎበዝ የሆነው በዚህ ምክንያት ነው እንዴ? ስለዚህ አጋንንት ለክፎት ነው ወይስ እንዴ አጋንንት ታዲያ እንደዚህ እውቀት እንዴት? አይ በቃ ተለክፎ ነው ይሄ ልጅ ያለም እንዴት እንደዚህ ጎበዝ ሆነ እኮ እላለሁ። ስለዚህ እንጠይቃቸው ተባለ። ከመምህራን መካከል እግዚአብሔር ይስጣት የእኛን ትምህርት የምታዳምጥ ስሟን ብጠቅስ ደስ ይለኝ ነበር፣ ግን ጥሩ አይደለም የልጁን ማንነት ስለሚታወቅ። ያው ተማሪዎች ይሄ ልጅ ማን እንደሆነ የምታውቁ ተማሪዎች ጻፉ፣ ችግር የለውም መጻፋችሁ ስለማይቀር ባጽፉ ደስ ይለኛል። ግን አሁን ያለው ሁኔታ ጥሩ ስለሆነ ምንም ችግር የለውም፣ እኔ አልፈራም፣ ወይም ደግሞ አቡሽም አይፈራም። ወደ መምህርቷ ልምጣና ሰማችና ቆይ ይሄ ልጅማ ላናግረው ይገባል አለች። እንግዲህ ገጠመኝ በደንብ የምታዳምጥ ሰው ናት። Even ለተማሪዎቹ የምትሰጣቸውን ሰጥታ ቁጭ ብላ ገጠመኝ ነው የምታዳምጠው class ውስጥ በ earphone። Staff ም staff ታውቃላችሁ፣ የመምህራን መሰባሰቢያ staff ም ቁጭ ብላ ይሄ ነው የምታዳምጠው። ክበብም ቁጭ ብላ ይሄ ነው የምታዳምጠው። ማለት በቃ የኛ አባል ነች፣ የዚህ group ውስጥ ነች፣ መምህርት ናት። በጣም በጣም ጎበዝ መምህርት እና አንድ በፍቅር ልትቀርበው የምትፈልገው ሰው ነበረ። ማለት ትወዷለች፣ መምህር ነው፣ ፈርታው ነበረ እና ግን ተማሪው የእሱ ነው። Direct ይሄ ጎበዙ ተማሪ አቡሽ ልበላችሁ፣ አቡሽ የአቡሽ ዳይሬክተር የ class ዳይሬክተራቸው ማን ነው? ይሄ እሷ የምታፈቅረው ልጅ ነው። እና ማናገሪያ ሰበብ አገኘች። ይሄ ልጅ እንደው እባክህን ባናገረው ደስ ይለኛል፣ ጎበዝ ነው እየተባለ እንደዛ ስናሞካሸው፣ አሁን ደግሞ በትምህርት ቤት ውስጥ የሚወራበት ወሬ ጥሩ አይደለም፣ ምን ይመስልሃል አለችው። እኔም እኮ ገርሞኛል እኮ ሰምቼ በእንቅልፍ ልቡ ተነስቶ የሚወጣ dream walkers ነው ምናምን ሲባል በጣም ደነገጥኩኝ። ስለዚህ ይሄ ልጅ የሆነ ነገር ምንድን ነው የሚያገናኘው ነገር አለ ብዬ እኔም ተጠራጠርኩ አላት። ከዛ በጣም ስለምትወደው ይሄንን መምህር የፍቅር ጥያቄ መጠየቅ ፈልጋ ፈርተዋለች። ለምን? ልጁ በጣም እንትን ነው፣ ይሄ አጉል ፈላስፋ ነገር ምናምን ስለሆነ፣ ያው መምህራን ጋር ችግር አለ። አጉል አስተማሪዎች መካከል ትንሽ ልራቀቅ ብሎ የሚያስብ ሰው ስለሆነ ትንሽ ሙድ መያዣ እንዳያረጋት ፈርታ ነው እንጂ አሪፍ ልጅ ነው። ለእሷ ነው ታዲያ። በነገራችን ላይ ያፈቀረ ሰው በስመ አብ በቃ ያን ሰው ከነ ምናምኑ እኮ ነው የሚወደው፣ ከነ ምናምኗ የሚወዳት። ዝም ብሎ መውደድ ታውቃላችሁ። ይህንን ኃይል የሰጠን አምላካችን ስሙ የተመሰገነ ይሁን። እንትን አለበት እንትን አለበት፣ ዘሩ እንደዚህ ነው፣ ብሔሩ እንደዚህ ነው አይል፣ ቁመቱ እንደዚህ መልኩ አይል። ካፈቀረ አፈቀረ ነው፣ ካፈቀረች አፈቀረች ነው በቃ። ከዛ ምላሽ ሁሉ ላትጠብቅ ትችላለች ከዛ ሰው፣ ወይም ላይጠብቅ ይችላል። ዝም ብሎ በቃ መስጠት ነው፣ ማየት ነው። ሂድ ሲባል አይሄድም፣ ተው ሲባል አይተውም። እግዚአብሔርን እንደዚህ ብናፈቅረው እንዴት ጥሩ ነበረ። ቅዱሳን እሱ እኮ እንደዚህ ነው ያፈቀረን። ተወን ስንለው አይተወን፣ ለምን ተፈጠርከን ስንለው ወድጃችሁ ይላል። ለምን በቃ ለምን ታድነኛለህ? ለምን አልፈልግህም በቃ ስትሉት አይ እኔ እፈልግሃለሁ ይላል። ለማዳን ችክ የሚል አምላክ፣ ምሕረቱ የበዛ መዓቱ የራቀ የሚባለው ለዚህ እኮ ነው። ስለ ፍቅር አመጣሁባችሁ፣ ጣልቃ የገባሁባችሁ በጣም ልጅቷ በጣም ስለምትወደው ደስ እንዲላት ብዬ ነው። ሌላው ፍቅር እውር ነው ይባላል አይደለ? ፍቅር እውር አይደለም፣ ፍቅር እግዚአብሔር ነው። ግን እውር ነው የተባለው በምንድን ነው? የተፋቀሩ ሰዎች በተለይ ሁለቱም እሺ ከተባባሉ በኋላ እብድ የሚሉበት ሰዓት አለ እና ሰው አየኝ አላየኝ አይሉ፣ በሚያደርጉት ማንኛውም ነገር በሙሉ ኃላፊነት የሚወስዱት ራሳቸው ናቸው። ከጊዜ በኋላ ነው የሚባንኑት እና በፍቅራቸው ምክንያት ሰው ይበድላሉ፣ ሰው ይጎዳሉ። ለምሳሌ ቤተሰቦቿን፣ እሱም ቤተሰቦቹ ሊሆን ይችላል፣ ወይም ሚስት እያለው ሌላ ሴት የሚያፈቅር ከሆነ፣ ፍቅረኛ እያለው ማነው እህቱን እያስተዳደረ ቤተሰቦቹን እያስተዳደረ በጣም ፍቅር ውስጥ የገባ ታላቅ ወንድም ቤተሰቦቹን እርስት አድርጎ ጥፋት እንኳን ቢኖርባት እንዲያረገችን እንዲያረገችን ብሎ ቢነግሩትም እንኳን ደግ አረገች ምናምን እያለ በቃ የሚያፈቅረው እና እውር ነው ያስባለው ይሄን አካሄድ ነው። ልጅቷ የልጁ አስተማሪዎች ፊት ሙድ እንዳይዝባት ፈርታ እንጂ ሁሉ ነገሩን ነው የምትወድለት። ይጠጣል፣ ይቅማል፣ ያጨሳል። የሚገርማችሁ ሲወጣ ከትምህርት ቤት መምህሩ ጥሩ አይደለም እና ለውጨው ልክ አንተ እንደምትለው ነው የምትለው እሷ። ቅባ ቅዱስ ሁለት አይነት ነው አለችኝ። አንደኛ ከሱፐርማርኬት ወይራ ዘይት ገዝተን አምጥተን አባ ባርኩልን ማለት እንችላለን። ሁለተኛ ደግሞ የተባረከውን ደግሞ ከቤተ ክርስቲያን መውሰድ እንችላለን። ስለዚህ እኔም ይሄ ልጅ ከዓለም አምጥቼ ማስባረክ እችላለሁ ብዬ አስባለሁ። ለዛ ብዬ ነው እንግዲህ 2 ዓመት ያፈቀርኩት የምትለው እና አሁን ምክንያት አገኘች ማለት ነው። እና ተቀራረቡ። ልጁን ጠሩትና እናገኘው እስቲ ቤተሰቦቹ፣ በዛውም ባሏን መቀየሪያ ሆናት። ቤተሰቦቹ እናገኛቸውና በትምህርት ቤት ውስጥ የተወራውን ነገር በሙሉ እንጠይቃቸው ተባለ። እሺ ያሉ ልጁን ጠሩት። ስልክ ቁጥር ተቀበሉ። የአባቱን ስልክ ቁጥር ተቀበሉና አብረን ነው የምናገኘው አለችው። ለእሷ በቃ ደስ ያላት ምንድን ነው? ከእሷ ጋር መሆኑ ነው። ግን ደግሞ እዚህ ጋር ሌላ ስራ እየሰራች፣ ለእኔም ስራ እየሰራችልኝ ነው፣ ለእኔ የሚጠቅመኝንም የገጠመኝ ስራ እየሰራችልኝ ነው፣ ለመምህር ተስፋ እሰጠዋለሁ ብላ፣ በዚህ በኩል ደግሞ የራሷንም ደግሞ በአንድ ጊዜ ሁለት ወፍ እየሰራች ነው። በጣም እድለኛ ናት። ከዛ ካፌ ቁጭ ብለው አባትየው እስከሚመጣ ድረስ ማውራት ጀመሩ። እና ታዲያ እንዴት ነው ታዲያ ይላታል። አንተ ግን በጣም ነው የምትኮራው አለችው። እኔ? አዎ። እንዴት? አይ ብቻ ለማንኛውም ኩራተኛ ነህ። አሃ ትወጂኛለሽ ማለት ነው። እኔ እኮ ተነግሮኛል አላት። እንዴ ከዛ ለካ ሰምቷል። አውቆ ነው ቸል የሚላት። ራሷ ትምጣ ብሎ ነው። ከመጣች፣ ራሷ ከመጣች በትክክል እንደወደደች የሚያውቀው የዛን ጊዜ ነው። በሰው በወሬ ምናምን ከሆነ ግን አልቀበልም ብሎ ነው ለካ ጸጥ ብሏታል። እንዲህ እንትና ነች አይደል የነገረች ብላ ለአስተማሪ፣ ለሴት አስተማሪ የነገረቻትና አዎ ነግራኛለች፣ ግን ራሷ መታ ትንገረኝ፣ አንቺም ደግሞ ሄደሽ ንገሪው ራስሽ እንዳትያት፣ ገፋፍተሻት ሳይሆን ራሷ ትምጣ ብያት ነው። መቼ ነው እንደዚህ ያልካት? ወር ሆኖኛል። ቆይ ይሄን ሚስጥር ትደብቀኛለች፣ ይሄን የመሰለ የምስራች አለች። ለማንኛውም እኔ አልወደድኩሽም ማለት። በጣም ተናደደች። አንተ እንዴት እንደዚህ ይባላል? በጣም የምትወድ ሴት ፊት እንደዚህ ትላለህ እንዴ አለችው። እንዲህ እየተባባሉ መጣ ሰውየው። ከዛ እንዴት ፊቷ ፈታ ይበል? እንዴት ፊቷ ይፈታ? እንዴት ትጠይቀው? ለእኔ ለገጠመኝ የሚጠቅመኝን ያን የመሰለ ሰውየው ሊያወያዩት የነበረውን ጉዳይ በቃ ፊቷ ተኮሳትሮ እሱ ብቻ ነው ዝም ብሎ የጠየቀው። ማን ነው የፈለገች ጊዜ አይ እሷ ነች። በእርግጥ ግን እኔም ልጅህ የኔ ተማሪ ነው፣ ዳይሬክተራቸው ነኝ። Okay ምን አጥፍቶ ነው? አይ በሰላም ነው፣ የሚወራበት Dream Walkers እንደሆነ ነው። እና ልጅህ ለትምህርት ቤት ጓደኛው ተናግሮ ነው ልጁ ተቀጥቷል። ቤተሰቦች ተጠርተው ቅጣት ተቀጥቷል። ጓደኛው ግን already ወሬው ተወርቷል። አሁን ልጅ dream walkers እንደሆነ ታውቋልና እስቲ ስለዚህ ነገር ንገረን አለው። እኛም ተቸገርን እኮ፣ እስቲ እንደው የምታውቁት ካለ ምናምን ብሎ ቁጭ። ከዛ እንደዚህ ነው፣ አዎ ጎበዝ የሆነው እኔ አስጠንቼው አላውቅም። አንድ ቀን ይኸው ደብተር ገልጬ አሳይቼው አላውቅም። በራሱ ጊዜ ነው ጎበዝ የሆነው። የ video game፣ የሞባይል game፣ የኮምፒውተር game አንድ አይቀረውም። ሁሉም game እንዳለ ማሸነፍ ነው ስራው። ስለዚህ ይሄ ልጅ በተፈጥሮ በጣም እንትን ነው ማለት ነው። ታዲያ በእንቅልፍ ልቡ የሚወጣው ምንድን ነው? እግዚአብሔር ነው የሚጠራው ምናምን እያለ ያዋራዋል። አንቺ አታወሪም እንዴ ይላታል። አይ በቃ አንተ እያወራህ ነው፣ ዝም ዝም ግትር አለች። ተናደደች በቃ። ከዛ ይሄን ነገር መምህር ራሱ ይጨርሰው፣ እኔ ይሄን ነገር አልጨርሰውም፣ እንዲህ ያን ነገር ሰምቼማ ብላ እኔ ጋር ደውል። አያችሁ፣ እኔ እንድገባ ምክንያት ሆነ። እግዚአብሔር ረዳኝ። ስትደውል አነሳሁት። መምህር አለችኝ። አቤት። በጣም ተናድጃለሁ፣ ግን አንድ ጉዳይ ልነግርህ ነው አለችኝ። እሺ። ከዛ ነገረችኝ። የተናደድሽበት ታዲያ በምን ነው ስላት ጊዜ እባክህን ሰውየው ልናገኘው ባልንበት ሰዓት ላይ አንድ የሆነ የሚያናድድ ነገር ሰምቼ ሰውየውን በስርዓቱ ማናገር አልቻልኩም። አንተ እንድትጨርሰው ፈልጌ ነው አለችኝ። የምፈታው ችግር ነው አልኳት። አይ ተወው በቃ አለችኝ። ሴትነት እፍረት ይዟት ማለት ነው። ትምህርት ቤት ድረስ ሄጄ ልጁን ተዋወቅኩት፣ አገኘሁት። እንዴና ቡሽ እያልኩት እግዚአብሔር ይመስገን አለኝ። ታውቀኛለህ ስለው አላውቅህም አለኝ። በቃ ገጠመኝ ግባና አዳምጥና በእንቅልፍ ልብ የምትጓዝበትን ይሄ እንደዚህ ምናምን ነገር ድራሹ ይጠፋል አልኩት። ማርያምን አለኝ። በእውነት እግዚአብሔርን ይጠፋል አልኩት። እምነት አይደለም እንደሚጠፋ ማመን ያለብኝ አይደለም። ደግሞም የኔም ጠፍቷል፣ እኔም እንዳንተ ነበርኩ አልኩት። ከፈለክ ይሄን ቪዲዮ ይኸው እዚህ እዚህ ቪዲዮ ላይ ይሄን ገጠመኝ ብዬ dream walkers እንደነበርኩኝ የተናገርኩት የህይወት ታሪኬን 67ኛ ገጠመኝ የኔ የህይወት ታሪክ፣ እንደገናም ደግሞ የተፈወስኩበትን የገጠመኞች ምናምን ቴሌግራም ላይ ስልክ ቁጥሩን ነግሮኝ እዛው share አደረኩለት። ብዙ ታሪኮች ነገርኩት። በጣም ደስ ብሎት ሄደ እና ጓደኛህን ደግሞ አገናኘኝ አልኩት። ያ ወደኛው ጓደኛህን አልኩት። ተወው ተወው እሱን ተጣልቼዋለሁ አለኝ። ግድ የለም አገናኘኝ አልኩት። ከዛ አገናኘኝ። ልጁ ጋር ደወልኩለት። ሰላም ነው የአቡሽ ጓደኛ ነህ ስለው አዎ አለኝ። ለምን አወራህበት አልልህም፣ ግን ያወራህበት ብትነግረኝ ደስ ይለኛል። እኔ የቤተ ክርስቲያን መምህር ነኝ። ገጠመኝ ምናምን ብለህ ዩቲዩብ ላይ ብትገባ ታገኘኛለህ እና እንዲፈወስ ልረዳው ስለሆነ ንገረኝ አልኩት። አዎ በእናትህ በጣም በጣም ከባድ ጥፋት አጥፍቻለሁ፣ በድዬዋለሁ፣ ስሙ እንዲጠፋ አድርጌያለሁ እና በእናትህ እንካሰው አለኝ። አቡሽ ማነው ቤቢዬ ችግር የለውም አልኩት። ችግር የለውም እና ላገኝ እፈልጋለሁ አልኩት። አይ በ voice አደርግልሃለሁ አለኝ። Voice ረጅም ሰዓት ወደ 20 ምናምን ደቂቃ የሚሆን voice ላከልኝ። በጣም የሚገርም የሚገርም ነገር በቃ አሪፍ አሪፍ information። ለምን ይሄ ልጅ ማግኘት የፈለኩት ጓደኛው ስለሆነ በደንብ አድርጎ ነግሮታል። እኔ ቀድሜ መስማት ፈልጌ ነው። እሱ ገጠመኝ አዳምጦ እስኪመጣ እኔ ልጁን በደንብ እንትን ልል ፈልጌ ነውና ከዛ በማግስቱ ልጁ ትምህርት ቤት አልሄደም። እስከ ማታ ድረስ ሲያዳምጥ ቆይቶ ነበረ። መምህር አለኝ ማታ 12 ሰዓት ላይ። አቤት አልኩት። ደውሎ ላገኝ እፈልጋለሁ አለኝ። አሁን ትምህርት ቤት ገና ገብተህ ነው መክሰስ በልተሃል ምናምን ስለው ጊዜ አይ አይ አልሄድኩም እቤት ነው ያልኩት አለኝ። እውነት? አዎ። እሺ እንገናኝ አልኩት። ሰፈሩ ቅርብ ስለነበር ተገናኘን። ትምህርትን ሳዳምጥ ነው ያልኩት ምናምን አለና አይኑ ቀላልቷል፣ እንቅልፍ አልተኛም ስለው ገብቶኛል፣ በቃ ምድን ምድን መስሎ ይሰማኛል፣ ግን በቃ አንድ የሆነ በጣም የሚያስጨንቀኝ ነገር አለ አለ። ምንድን ነው አልኩት። በቃ የሆነ የሚታየኝ ሳድግ ሰዎችን የማስተምር፣ መድረክ ላይ ቆሜ ሰዎችን የምመራ፣ ለሰዎች ብርሃን የምጠቁም፣ መንገድ የማሳይ የሆነ ምናምን መስሎ ይሰማኛል አለ። ምን አይነት ብርሃን አልኩት። በቃ ብዙ ጊዜ ያልተነኩ ያልተዳሰሱ ነገሮችን፣ ሰዎች የማይደፍሯቸው ነገሮች ማሳየት ምናምን እወዳለሁ። እንደዚያ ነገር ይሰማኛል አለኝ። አይ ቆይ ከተፈወስክ በኋላ ይህንን ደግሞ እናየዋለን። አሁን ያለው ስሜትን voice ኡን record አድርገው በጽሁፍ ጻፈውን አስቀምጠው። ውስጥህ ያለው መንፈስ ምን አይነት እንደሆነ ገና ስላልተረጋገጠ ተረጋጋ አልኩት። ምን አይነት መንፈስ ያለኝ ይመስልሃል አለ። አይ እኔ ጓደኛ ጋር ደውዬ ጠይቄው በደንብ ነግሮኛል አልኩት። እስቲ ምን ምን ነገረህ አለኝ። ከዛ ስነግረው እውነቱን ነው እኔ ልጨምርልህ አለኝና ከቀን ይልቅ ጨለማ በጣም ይመቸኛል። ማታ በጣም ጭር ሲል ደስ ይለኛል፣ ቀን ይረብሸኛል አለኝ። እሺ። ከዛ ደግሞ አልፎ ደግሞ ብዙ ጊዜ ወደ ውስጥ ማሰብና መመሰጥ እወዳለሁ እና meditation ምናምን ውስጥ ገብቼ ነበረ። Meditate ማድረግ ዮጋ ምናምን ውስጥ ገብቼ ነበረ። እሺ አልኩት። ከዛ ደግሞ አይኔን በምጨፍንበት ሰዓት ድቅድቅ ያለ ጨለማ ሆኖ ብርሃን ነች የምትታየኝ አለኝ። አልኩት። አንዲት ልጅ ብርሃን ትታየኛለች እና ትሄዳለች አለኝ።
በስመ አብ ወወልድ ወመንፈስ ቅዱስ አልኩኝና እኔ ምልህ ተረት ምናምን ቪዲዮ ታያለህ እንዴ አልኩት። በፊት ልጅ ሆኜ አዎ። ምን ምን አይተሃል አልኩት። ብዙ ተረቶች አይቻለሁ፣ ብዙ ነገሮች አይቻለሁ። አላዲን ሳላዲን የሚለውን ተረት አይተዋል አልኩት። አዎ ይሄ ልጅ ሆኜ በጣም ማየው ነው አለኝ። እሺ ሌሎችስ አልኩት። ብዙ ተረቶችን አይቻለሁ አለኝ። ብዙ ቪዲዮ ጽሁፍ አንብቤያለሁ። እኔ በጣም ብዙ ነገር አንብቤያለሁ አለኝ። Okay የመሰጠህ ታሪክ የትኛው ነው አልኩት። ሁሉም ይመስጠኛል፣ magic የሆኑ ነገሮች ይመቹኛል እና አስማት ምናምን በቃ የሚገራርም የሚገራርሙ ሀሳቦች የሆነ ለየት ያለ እንደ wisdom አይነት እንደ ጥበብ አይነት ነገር ይመቸኛል አለ። እሺ እናትና አባትህ ከእናትህ ወይም ከአባትህ ጋር በተገናኘ አረብ ሀገር የኖረ ሰው አለ አልኩት። እንዴ እናቴና አባቴ አረብ ሀገር ነው የወለዱኝ አለ። እኔ እኮ አረብ ሀገር የተወለድኩት አለ። ደነገጠ። በል አገናኘኝ አልኩት። ከዛ ማን ነው ረጅም ዓመት የኖረው አልኩት። አባቴ ነው አለ። አባቴ? አዎ። ከዛ ሄድን ቤት። ሰላም ናችሁ? እግዚአብሔር ይመስገን። መምህር ተስፋ ይባላለሁ ብዬ ተዋወቅኩኝና ይሄ ልጅ እንዲድን ትፈልጋላችሁ? አዎ። እንቅጭ እንቅጩን እንነጋገር አልኳቸው። ችግር የለውም እኛ መፍትሄ ተብሎ የታሰበው በሙሉ እግዚአብሔርም ጋር ሰይጣንም ጋር ሄደናል አሉኝ። ችግር የለውም። አንተ ምንድን ነው? እኔ መምህር ነኝ። የምን መምህር? የቤተ ክርስቲያን መምህር። ስነ ልቦና ጋር ብዙ ቦታ ወስደነዋል። በምክር ምናምን የሚመለስ ነገር አይደለም አሉኝ። ገብቶኛል። እኔ ታማሚ ነበርኩ፣ ጸበልተኛ ነበርኩኝ። ከዛ በኋላ ድኜ ነው እና የብዙ ሰዎችን ችግር ለመርዳት ጥረት አደርጋለሁ አልኩት። በቃ ባጭሩ። Okay እሺ ችግር የለውም አለና ሲል ምን እንደምን ለመስማት ዘና ብሎ ቁጭ ብሎ ማየት ጀመረ። አረብ ሀገር ኖረሃል አልኩት። አዎ። ስንት ዓመት አለኝ። አሁን እስካለሁበት ድረስ ብዙ ነው እንግዲህ አለኝ። ከዛ በፊት ብዙ ዓመት ኖሬያለሁ። ከዛ ካገቧት በኋላ ብቻ በአጠቃላይ 20 ምናምን ዓመት ኖሬያለሁ አለ። በህጋዊ መንገድ በአውሮፕላን ሄድከው ወይስ በበረሃ አልኩት። ጥረት አደርጋለሁ አልኩት። በቃ ባጭሩ። Okay እሺ ችግር የለውም አለና ሲል ምን እንደምን ለመስማት ዘና ብሎ ቁጭ ብሎ ማየት ጀመረ። አረብ ሀገር ኖረሃል አልኩት። አዎ። ስንት ዓመት አለኝ። አሁን እስካለሁበት ድረስ ብዙ ነው እንግዲህ አለኝ። ከዛ በፊት ብዙ ዓመት ኖሬያለሁ። ከዛ ካገቧት በኋላ ብቻ በአጠቃላይ 20 ምናምን ዓመት ኖሬያለሁ አለ። በህጋዊ መንገድ በአውሮፕላን ሄድከው ወይስ በበረሃ አልኩት። አይ በበረሃ ነው አለኝ። አቡ ፋኑስን ታውቀዋለህ አልኩት። አለኝ። አቡ ፋኑስ እንዴ አቡ ፋኑስ ምንድን ነው አለኝ። አይ አቡ ፋኑስ የሚባል አረብ ሀገር ላይ ሲባል ሰምተህ አታውቅም አልኩት። ያ ሁሉ ዓመት ከኖርክ አቡ ፋኑስ ሲባል እንዴት አልሰማም አልኩት። በቃ እኔ በትክክል የመናፍስትን ጉዳይ መጽሐፍት ለመጻፍ research ስለማድረግ በጣም ብዙ ነገሮችን አግኝቼ ቁጭ አደርገዋለሁ። ታሪካቸውን እያንዳንዱ ነው። ለምሳሌ አቡ ፋኑስ፣ አቡ ሲራጅ፣ አቡ ንዋይራ የሚባሉ በተረት በአረብ ሀገር ተረት ውስጥ የሚነገር በበረሃ ውስጥ የሚታይ ነገር አለ። ሁላችሁም አቡ ፋኑስ ብላችሁ ብትገቡ በጣም ነው የሚገርማችሁ፣ ትደነግጣላችሁ። እና ይሄ ልጅ dream walkers ነው። ስለ ታሪኩ ሰምቻለሁ። በእንቅልፍ ልቡ ሌሊት ወጥቶ የሚሄድ ነው። እንደገና ብርሃን ይታየኛል እያለ ነው። አቡ ፋኑስ ደግሞ በአረብ ሀገር በረሃ ውስጥ በሙሉ በአረቦች የሚታወቅ በተለይ አቡ ሲራጅ እና አቡ ፋኑስ ተመሳሳይ ሰው ናቸው ይባላልና አጋንንትም ናቸው ጂኒ ናቸው ይባላል። በበረሃ ትንሽ የጭላንጭል ብርሃን ከጎኔ እንደምታዩት ቪዲዮ ማለት ነው። ትንሽ የጭላንጭል ብርሃን ያሳይና ከዛ እንድትከተሉት ያደርጋል። እሱም ብርሃን እንድትከተሉት ያደርጋል። በፊልም ተሰርቷል፣ በብዙ ነገር ተሰርቷል። እና ምን ይላሉ? እንዳትከተሉት ይዟችሁ ወደ ሞት ነው፣ አውቆ ብርሃን መስሎ የሆነ ቦታ ይዟችሁና መመለስ የለም በዛው ነው የምትቀሩት ተብሎ ፊልም ታሪክም አለ፣ ብዙ ነገር ይባላል። ነጮች ያው ታውቃላችሁ፣ በተለይ conspiracy ላይ ወይም ደግሞ ይሄ ስነ ልቦናው ላይ ምናምን የሚሰሩ ሰዎች አውቀው አቡ ፋኑስ እንደ ጥበበኛ፣ እንደ wisdom፣ እንደ የሆነ የእውቀትን ብርሃን የሚመራ ሰው አድርገው ነው የሚያስ